ትላንት እሁድ ሀገር ጥለው የኮበለሉትን የሶሪያ ፕሬዝዳንት በሽር አልአሳድን አላስጠለልኩም ስትል ሩሲያ አስተባበለች። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። ሰዎች ከመንግስት ደሞዝ የሚጠብቁ ከሆነ መቼም አይለወጡም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ኢትዮጵያ ከካርበን ሽያጭ 1.8 ሚሊዮን ዶላር አግኝታለች፣ 388 ሺህ ዜጎችም ተጠቃሚ ሆነዋል ሲል ወርልድ ቪዥን ገለጸ። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አሳወቀ። የሶሪያ አማጽያን ደማስቆን መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ ገብታለች። የቱርክ ፕሬዝዳንት ሬሲፕ ጣይፕ ኤርዶጋን በአሁን ጊዜ በዓለም ላይ ሁለት እውነተኛ መሪዎች ብቻ ናቸው ያሉት፣ እነሱም እኔና የሩሲያ ፕሬዝዳንት ቭላዲሚር ፑቲን ናቸው ሲሉ ተናገሩ። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። ሰዎች ከመንግስት ደሞዝ የሚጠብቁ ከሆነ መቼም አይለወጡም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በአርባ ምንጭ ከተማ ተገኝተው ባሰሙት ንግግር ተከታዩን ብለዋል። በተለያዩ ሀገራት መሪዎች በሁለት መልኩ የህዝቡን ኑሮ ለውጠዋል። በአንድ በኩል ህዝባቸው ከምኞት ቀጠና እንዲወጣ፣ ያለበት ህይወት እንዳይመቸውና ተጨማሪ ስራዎችን እንዲሰራ አቅማቸውን አሟጠው በመጠቀም ተለውጠዋል። ሌሎች ሀገራት መጠነ ሰፊ የተፈጥሮ ሀብት አግኝተው በነዳጅና ሌሎች ማዕድናት ሀገርና ህዝብን ያበለጸጉ አሉ። እናም ኢትዮጵያ ውስጥ ሁለቱም መንገዶችን መጠቀም አለብን። በአንድ በኩል ከፍተኛ የተፈጥሮ ሀብት አለን፣ እርሱን አውጥተን መጠቀም አለብን። በሌላ በኩል ደግሞ ሰፊ ህዝብ አለን፣ ብዙ የወጣት ክምችት አለን። ይህንን ህዝብ በመነቅነቅ ከተመቸው አካባቢ አስወጥቶ በማነቃቃት ሀገር መገንባት አለብን ብለዋል። በዚህ መንገድ ለትውልድ የተሻለ ሀገር እናስረክባለን ያሉት ጠቅላይ ሚኒስትሩ፣ ካልሆነ ግን ሰዎች ከመንግስት ደሞዝ የሚጠብቁ ከሆነ መቼም አይለወጡም። ከመንግስት አስቻይ የሚሆን ፖሊሲና ስትራቴጂ በመቅረጽ በየትኛው ሴክተር ብንሰራ ልንለወጥ እንችላለን የሚለውን በማሳየት ነው ሚናውን የሚጫወተው። ብልጽግና መቼ ነው እኛ ጋር የሚደርሰው ብለው ይጠይቃሉ። የብልጽግና ትሩፋት የሚደርሳችሁ ስራ እንፈጥራለን። ስራውንም ስትሰሩ ነው። ሰዎች ናችሁ፣ ጭንቅላት አላችሁ። ካላችሁበት የተመቸ ቦታ ነቅነቅ ለማለትና ለመውጣት ሞክሩ። ሀሳብ በመፍጠር ህይወታችሁን ስትቀይሩ ነው ለውጥ የሚመጣው ብለዋል። ኢትዮጵያ ከካርበን ሽያጭ 1.8 ሚሊዮን ብር አግኝታለች፣ 388 ሺህ ዜጎቿንም ተጠቃሚ አድርጋለች ሲል ወርልድ ቪዥን ገለጸ። በደቡብ ኢትዮጵያ ክልል በወላይታ ዞን ሁምቦና ሶዶ በተባለ አካባቢ የተራቆተ ተራራዎችን መልሶ በማልማትና አረንጓዴ በማልበስ ከካርበን ሽያጭ 1.8 ሚሊዮን ዶላር ገቢ መገኘቱን ወርልድ ቪዥን ኢትዮጵያ አስታወቀ። ግዢውን የፈጸሙት የአሜሪካና አውሮፓ ውስጥ የሚገኙ ከካርበን ልቀት ጋር በስፋት የሚሰሩ ትልልቅ ኩባንያዎች መሆናቸውም ተገልጿል። በአጠቃላይ በፕሮጀክቱ 388 ሺህ ሰዎችም ተጠቃሚ መደረጉን ተጠቁሟል። በወላይታ ዞን በሚገኙ አምስት አካባቢዎች እንዲሁም በኦሮሚያ ክልልና በሌሎች አካባቢዎች የተራቆቱ ደኖችን መልሶ የማልማት ስራዎችን በስፋት እየሰራ መሆኑንና እስካሁንም ወደ ካርበን ሽያጭ የገቡት ሶዶና ሁምቦ ብቻ መሆናቸውንም ገልጿል። በዚህም በሶዶ 503 ሄክታር እንዲሁም በሁምቦ 2728 ሄክታር የለማ መሬት በየዓመቱ ገቢ መገኘቱንና ለማህበረሰቡ መከፋፈሉን ጠቁመዋል። የተራቆተ መሬትን መልሶ እንዲያገግም የሚያስችለው ፕሮጀክት በስምንት ክልሎች በሚገኝ 37 ወረዳዎች ላይ እየተተገበረ መሆኑንና እስካሁን 268 ሺህ ሄክታር በላይ መሬትን መልሶ ማልማት መቻሉንም ገልጸዋል። ፕሮጀክቱ በዞኑ በሚገኙ አምስት አካባቢዎች እንዲሁም በኦሮሚያ ክልልና በሌሎች አካባቢዎች የተራቆቱ ደኖችን መልሶ የማልማት ስራዎችን በስፋት እየሰራ መሆኑንና እስካሁን ወደ ካርበን ሽያጭ የገቡት ሶዶና ሁምቦ መሆናቸውን ጠቁሟል። በሚቀጥሉት አስርተ ዓመታት ወርልድ ቪዥን ኢትዮጵያ 4.6 ሚሊዮን ሄክታር የተራቆተ መልክዓ ምድርን መልሶ እንዲያገግም ታቅዶ እየተሰራ እንደሚገኝም መጠቆሙን ኢፒዲና ሪፖርተር ጋዜጣ ዘግበዋል። በከፍተኛ ትምህርት ተቋማት የምግብ ሜኑ ተመሳሳይ እንዲሆን መወሰኑን ትምህርት ሚኒስቴር አስታወቀ።
የዩኒቨርሲቲ ተማሪዎች የምግብ በጀት ማስተካከያ መደረጉም ይፋ ተደርጓል። በከፍተኛ ትምህርት ተቋማት የተውጣጡ ባለሙያዎች የዩኒቨርሲቲ ተማሪዎች የምግብ ሜኑ ተቀራራቢ እንዲሆን እየሰሩ ነው ሲል ትምህርት ሚኒስቴር ገልጿል። ወቅታዊው የምግብ ዋጋ መጨመር መነሻ በማድረግ ትምህርት ሚኒስቴር ጥናት ማድረጉንና በጥናቱ ውጤት መነሻነትም የከፍተኛ ትምህርት ተቋማት ወይም ዩኒቨርሲቲ ተማሪዎች የምግብ በጀት በቀን ወደ 100 ብር ከፍ እንዲል መደረጉን አሳውቋል። በተደረገው የበጀት ማሻሻያም በተቋማቱ የምግብ ሜኑ ተመሳሳይ እንዲሆን ይሰራል ተብሏል። በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎች ባላቸው ተማሪ ቁጥር ልክ ገንዘቡ እንደሚለቀቅላቸው ተጠቁሟል። ዩኒቨርሲቲዎች ከዚህ ቀደም በቀን አንድ ተማሪ ቁርስ፣ ምሳና እራት ለመመገብ በመንግስት የሚመደብላቸው 22 ብር በጀት ብቻ እንደነበር ይታወሳል። በሌላ መረጃ ከ25 ቢሊዮን ብር በላይ የግብር ታክስ ጉዳት ያደረሰው ተከሳሽ በ10 ዓመት ጽኑ እስራትና በገንዘብ ተቀጣ። ከ25.9 ቢሊዮን ብር በላይ የግብር ታክስ ጉዳት አድርሷል ተብሎ ክስ የቀረበበት በረከት አለኸኝ በ10 ዓመት ጽኑ እስራትና በገንዘብ እንዲቀጣ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ወንጀል ችሎት ወስኗል። የፍትህ ሚኒስቴር የኢኮኖሚ ጉዳዮች ዳይሬክቶሬት አቃቤ ሕግ ተከሳሽ ላይ በነሐሴ 26 ቀን 2015 ዓ.ም በሐሰተኛ ሰነድ የባንክ ሂሳብ መክፈት፣ በህገወጥ መንገድ ንግድ ፍቃድ ማውጣትና ማደስ፣ የታክስ አዋጅን ማተላለፍ፣ ሐሰተኛ ሰነዶችን መጠቀም፣ የገቢ ደረሰኞችን አትሞ ለተለያዩ ነጋዴዎች ማሰራጨት የሚል ተደራራቢ ሰባት ክሶች በዝርዝር መቅረቡ ይታወሳል። ትላንት እሁድ ሀገር ጥለው የኮበለሉትን የሶሪያ ፕሬዝዳንት በሽር አልአሳድን አላስጠለልኩም ስትል ሩሲያ አስተባበለች። ሩሲያ ማስተባበያውን የሰጠችው አንዳንድ የዜና ምንጮች ሩሲያ የሶሪያን ፕሬዝዳንት አስጠግታለች የሚል መረጃ ካወጡ በኋላ ነው። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዛሬ ረፋድ ለጋዜጠኞች በሰጡት መግለጫ አልአሳድ የት እንዳሉ የምነግራችሁ ነገር የለኝም ብለዋል። ክሬምሊን በሶሪያ አማጽያን ግስጋሴና በአጭር ጊዜ ውስጥ የአሳድን መንግስት ማስወገዳቸው ግን ሩሲያን አስገርሟታል ነው ያሉት። የሶሪያው ፕሬዝዳንት በሽር አልአሳድ ትላንት እሁድ ማለዳ አማጽያኑ መዲናዋ ደማስቆን ከመቆጣጠራቸው አስቀድመው ቤተሰባቸውን ይዘው በአውሮፕላን መሸሻቸው ተዘግቧል። በወቅቱ የአልአሳድ መዳረሻ የት እንደሆነ ግን አልታወቀም ነበር። የክሬምሊን ቃል አቀባይ አያይዘው እንዳሉት ሩሲያ በአልአሳድ እና ቤተሰቦቻቸው ጥገኝነት ከሰጠች በፕሬዝደንቱ ፈቃድ ብቻ ነው የሚሆነው ብለዋል። በዚህ ጉዳይ ላይ ደግሞ ፕሬዝደንት የጠሩት ስብሰባም ሆነ የተወሰነ ውሳኔ የለም ነው ያሉት። የበሽር አልአሳድ ወንድ ልጅ ሞስኮ ውስጥ ትምህርቱን የተከታተለ መሆኑን የፈረንሳይ ዜና አገልግሎት ዘገባ አመላክቷል። ትላንት እሁድ መቀመጫቸውን ሞስኮ ያደረጉ የዜና ምንጮች ከክሬምሊን ታማኝ ምንጮች አገኘን ያሉትን መረጃ ጠቅሰው ፕሬዝደንት በሽር አልአሳድ ሞስኮ መድረሳቸውን ዘግበው ነበር። በሽር አልአሳድ ከጎርጎሮሱ 2000 አንስቶ ከአባታቸው በወረሱት ስልጣን ያለፉትን 24 ዓመታት ሶሪያን በፕሬዝደንትነት መርተዋል። ከዚህ ውስጥ ግን ከግማሽ የሚበልጠው ጊዜ በአውዳሚ ጦርነት ውስጥ ሆነው ነበር ያሳለፉት። በተያያዘ ሌላ መረጃ የሶሪያ አማጽያን ደማስቆን መቆጣጠራቸውን ተከትሎ እስራኤል የሶሪያን ድንበር ጥሳ ገብታለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር ከጦርነት ነፃ የሆነውን የጎላን ኮረብታ በጊዜያዊነት መቆጣጠሩን ተናግረዋል። ኔታንያሁ የእስራኤል ጦር የጎላን ኮረብታዎችን በፈር ዞንን እንዲቆጣጠር ትዕዛዝ ማስተላለፋቸውንና እስራኤል በኃይል በተቆጣጠረችው የጎላን ክፍል የማዘዣ ጣቢያ ማቋቋሟንም ነው የገለጹት። ማንኛውም አፍራሽ ኃይል በድንበራችን አካባቢ እንዲደራጅ አንፈቅድም ያሉት ጠቅላይ ሚኒስትሩ እስራኤልና ሶሪያ ግጭት ውስጥ ላለመግባት በ1974 የደረሱት ስምምነትን አማጽያን ሀገሪቱን በመቆጣጠራቸው እንደፈረሰ አብራርተዋል። ተቀማጭነቱን ብሪታንያ ያደረገው የሶሪያ ጦርነትን የሚከታተለው ቡድን የሶሪያ ጦር ከጦርነት ነፃ በሆነው ክልል ውስጥ ከምትገኘው ኩኔትራ ግዛት መውጣቱን ጠቁሟል። ኒውዮርክ ታይምስም የእስራኤል ባለስልጣናት ምንጮቹን ጠቅሶ እንዳስነበበው እስራኤል ከጦርነት ነፃ ከሆነው ክልል ተሻግራ ወደ ሶሪያ ለመግባት ባለፉት 2 ቀናት ጥረት እያደረገች መሆኑን ዘግቧል። ከደማስቆ በ60 ኪሎ ሜትር ርቀት ላይ የሚገኘው የጎላን ኮረብታ እስራኤልና ሶሪያ ለዓመታት ሲያወዛግብ መቆየቱ ይታወቃል። እስራኤል ጎላንን በ1967ቱ የ6 ቀናት ጦርነት ማገባደጃ ላይ መያዟን በ1981 የግዛቷ አካል አድርጋ ማወጇም ይታወሳል። ይሁን እንጂ ዓለም አቀፉ ማህበረሰብ የጎላን ኮረብታዎች የእስራኤል ሉዓላዊ ግዛት አካል መሆኑን እውቅና አይሰጠውም። አሜሪካ በ2019 በወቅቱ ፕሬዝዳንት ዶናልድ ትራምፕ ለእስራኤል እውቅና መስጠታቸው የሚታወስ ነው። የሶሪያ ኃይሎች በሀያት ታህራር አልሻም መሪነት ትላንት ጠዋት ደማስቆን መቆጣጠራቸውን ተከትሎ የበሽር አልአሳድና የአባታቸው የ53 ዓመታት የስልጣን ዘመን ማብቃቱም ተገልጿል። የአሳድ አገዛዝ የወደቀበት ዕለት በመካከለኛው ምስራቅ ታሪካዊ ቀን ነው ያሉት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገዛዙ መውደቅ ትልቅ ዕድል እንዳለውም ሁሉ አደጋ መደቀኑንም መናገራቸውን ቢቢሲ ዘግቧል። እስራኤል የአሳድ ደጋፊዎች በነበሩት ኢራንና እንደ ሄዝቦላህ ያሉ ቴህራን የምታስታጥቃቸው ቡድኖች ላይ የፈጸመችው የአየር ጥቃት አሁን በሶሪያ ለታየው ለውጥ ድርሻ እንዳለው በመጥቀስም ከእስራኤል ጋር በሰላም ለመኖር ለሚፈልጉ ሶሪያውያን የሰላም እጃችንን እንዘረጋለን ብለዋል። የእስራኤል ጦር ከጦርነት ነፃ በሆነው የሶሪያ ጎላን ክፍል የገባው በጊዜያዊነት ቢሆንም ደማስቆን የተቆጣጠረው ኃይል የሰጠውን ምላሽ ቀጣይ እርምጃዎችን ይወስንበታል ነው ያሉት። ሶሪያ ከተቆጣጠረ አዲስ ኃይል ጋር የጎረቤትና ሰላማዊ ግንኙነት መመስረት እንፈልጋለን። ይህ ካልሆነ ግን እስራኤልና ድንበሯን ለማስጠበቅ የትኛውንም እርምጃ እንወስዳለን በማለትም ዝተዋል። የበሽር አልአሳድ የ53 ዓመታት አገዛዝ የጣለውን የአንድ ሳምንት ፈጣን እንቅስቃሴ የመራው አቡ መሐመድ አልጃውላን ቤተሰቦች የትውልድ መንደር የጎላን ኮረብታዎች ናቸው። ጃውላኒ የወላጆቹን የትውልድ ቀዬ የግዛቷ አካል ላደረገችው እስራኤል የሚሰጠው ምላሽ ይጠበቃል። የቱርክ ፕሬዝዳንት ሬሲፕ ጣይፕ ኤርዶጋን በአሁኑ ጊዜ በዓለም ላይ ሁለት እውነተኛ መሪዎች ብቻ ናቸው ያሉት፣ እነሱም እኔና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ናቸው አሉ። አሁን በዓለም ላይ ሁለት ልምድ ያላቸው መሪዎች እኔና ራሴና ቭላዲሚር ፑቲን ነን። ይህንን ያልኩት ከሁለቱ አንዱ እኔ ስለሆንኩ አይደለም ብለዋል ፕሬዝዳንት ኤርዶጋን በንግግራቸው። ነገር ግን እኔ የ22 ዓመት ልምድ አለኝ ያሉት ፕሬዝዳንት ኤርዶጋን ይህም ከፕሬዝዳንት ፑቲን ጋር የሚቀራረብና የረጅም ዓመት ልምድ በመሆኑ ነው ብለዋል። አሁን ላይ ልምድ ያላቸው መሪዎች የሉም፣ የቀረነው ሁለታችን ብቻ ነን ያሉት ፕሬዝደንቱ በሁለታችን መካከል ያለው ንግግር እንዲቀጥል እንፈልጋለን ሲሉም ተናግረዋል። ልምድ ያለው መሪ ለፖለቲካዊ መቀጠል በጣም ወሳኝ ነው ያሉት ኤርዶጋን ልምድ ያለው መሪ ከሌለ ፖለቲክስ ያበቃለታል። ለአብነትም መራሂተ መንግስት አንጌላ መርከል ከስልጣን ሲለቁ ነው የጀርመን ፖለቲካ ያበቃለት ብለዋል። የጀርመን የቀድሞ መራሄ መንግስት ቻንስለር ከሌሎች ክብር ያላቸው መሪ እንደሆኑም የተናገሩት ኤርዶጋን ለእኛ የነበረው የአክብሮት ደረጃ ፈጽሞ የተለየ ነበር እና ጥሩ መሪ ነበሩ ሲሉም ተናግረዋል። ለምሳሌ በታላቋ የረመዳን ወር ላይ የጀርመን የቀድሞ መራሄ መንግስት እኛ የተቀመጥንበትን ጠረጴዛ ላይ ቢራ አይጠጣም ነበር ሲሉም የሚሰጡትን ክብር አንስተዋል። ጄርሃርድ ሽሮደን ለእኛ ያለውን ክብር አሳይቷል። ከሽሮደን ጋር አሁንም እንነጋገራለን፣ በተደጋጋሚም በቱርክ ጉብኝት ያደርጋሉ ሲሉም አስታውቀዋል። በሌላ መረጃ ኢራን ስልጣን ከጨበጡት የሶሪያ ቡድኖች ጋር ግንኙነት ማድረጓን ማመኗ ተነገረ። ኢራን አጋሯ የነበሩት የሶሪያው የረጅም ጊዜ መሪ በሽር አልአሳድ ከስልጣን ከተወገዱ በኋላ በአዲሱ የሶሪያ አመራር ውስጥ ካሉ አማጺ ቡድኖች ጋር መነጋገሯን ሮይተርስ ዘግቧል። እንደ ዘገባው ከሆነ ኢራን ይህን ያደረገችው በሁለቱ ሀገራት መካከል ሊኖር የሚችለውን የጠላትነት ግንኙነት ለመከላከል ስትል ነው ተብሏል። የቀድሞ የአልቃኢዳ አጋር በነበሩት በሀያት ታህራር አልሻም የሚመሩት ታጣቂ ቡድኖች የደረሱት መብረቃዊ ጥቃት በመካከለኛው ምስራቅ በትውልዶች ውስጥ ሊጠቀስ የሚችል ጉልህ ክስተት ሆኗል። የአሳድ መውደቅ ኢራንና ሩሲያ በቀጠናው ሊኖራቸው የሚችለው ተጽዕኖ የሚቀንስ ነው ተብሏል። በደማስቆ የነበረው ወሳኝ አጋራቸውን ያጡት የኢራን ሃይማኖታዊ መሪዎች ከአዲሱ አመራር ጋር ለመነጋገር መገደዳቸውን ሮይተርስ ያነጋገራቸው አንድ የኢራን ከፍተኛ ባለስልጣን ተናግረዋል። ንግግሩ ግንኙነታቸውን ለማረጋጋትና በቀጠናው ተጨማሪ ውጥረትን ለማስወገድ ወሳኝ ነው ብለዋል ባለስልጣኑ። የኢራን የውጭ ጉዳይ ሚኒስትር አራግጂ በትላንትናው ዕለት ከ2015 ጀምሮ የበሽር አልአሳድ አገዛዝን ለመርዳት በሶሪያ የተሰማሩ ወታደሮችን እንደሚያስወጡ አመላክተዋል። አራግቺ አክለውም ባለፈው ሳምንት በሽር አልአሳድ የሶሪያ ጦር የአማጽያንን ግስጋሴ መግታት አለመቻሉ እንዳስደነገጣቸው እንደገለጹላቸውም ተናግረዋል።
የታጠቁት ተቃዋሚዎች ለበርካታ የቀጠና አካላት ትብብር ማድረግ እንደሚፈልጉ የሚገልጹ መልእክትም ልከዋል። ሞስኮም በተመሳሳይ ከአዲሶቹ መሪዎች ጋር መነጋገሯንና በሶሪያ ያለው የጦር ሰፈሯ ጉዳት እንደማይደርስበት ዋስትና እንደሰጧት አስታውቃለች። የሶሪያ አማጽያን ለበርካታ ዓመታት በሀገራቱ ሰሜን ምዕራብ መሽገው ከቆዩ በኋላ ከባለፈው ሳምንት ጀምሮ ባካሄዱት መብረቃዊ የሚባል ጥቃት የበሽር አልአሳድ መቀመጫ የሆነችውን ደማስቆን በትላንትናው ዕለት መቆጣጠር ችለዋል። የደቡብ ኮሪያ የፍትህ ሚኒስትር ፕሬዝዳንት ዮን ሱክ ዩል የውጭ ሀገራት ጉዞ እንዳያደርጉ ታገዱ። ሚኒስትሩ በዛሬው ዕለት ውሳኔውን ያሳለፉት ሀገሪቱ የሙስና ምርመራ ቢሮ ያቀረበውን ጥያቄ ተከትሎ ነው። ፕሬዝዳንት ዩን ባለፈው ሳምንት በሀገራት በወታደራዊ እዝ እንድትመራ አዋጅ ማውጣታቸውን ከስልጣናቸው ተነስተው በሕግ ሊጠየቁ ይገባል የሚል ተቃውሞ አስነስቶባቸዋል። ወታደራዊ ሕግ አዋጁ ከ6 ሰዓታት በኋላ ቢሻርም ዮንን በምክር ቤት ያለመከሰስ መብታቸው እንዲነሳ ድምፅ እንዲሰጥባቸው ከማድረግ አላገዳቸውም። ፓርቲያቸው ፒፕል ፓወር ፓርቲ በቅዳሜው የምክር ቤት ድምፅ አሰጣጥ ራሱን በማግለል ከስልጣን መነሳትን ቢታደጋቸውም የወንጀል ምርመራው ግን አልተቋረጠም። ፕሬዝዳንቱ በስነ ስርዓት ስልጣን እንዲለቁ እስከዚያው ድረስም የፓርቲው መሪ ሃንዶንግሆንና የደቡብ ኮሪያ ጠቅላይ ሚኒስትር ሃንዱክሶ ሀገሪቱን እንዲመሩ ከውሳኔ ላይ መደረሱን ፓርቲው አስታውቋል። የፒፕል መሪ ሃንዶግሆን በትላንትናው ዕለት በሰጡት መግለጫ ፕሬዝዳንት ዮን ስልጣናቸውን እስከሚለቁ ድረስ የትኛውም የውጭ ጉዞ እንዳያደርጉ፣ ዲፕሎማሲያዊና ሌሎች ሀገራዊ ጉዳዮች ላይም ስልጣን አይኖራቸውም ብለዋል። ዋነኛው ተቃዋሚ ዲሞክራቲክ ፓርቲ በበኩሉ የገዢ ፓርቲን ውሳኔ ህገወጥ፣ ኢመንግስታዊና ሁለተኛ መፈንቅለ መንግስት ነው በሚል ተቃውመውታል። የገዢው ፓርቲ መሪ መሰል ውሳኔዎችን እንዲያሳልፍ ስልጣን የሰጠው አካል የለም ሲል መቃወሙንም ሮይተርስ ዘግቧል። ተቃዋሚ ፓርቲዎች በየሳምንቱ ቅዳሜ ፕሬዝዳንት ዮን ሱክ ከስልጣን ለማንሳት ድምፅ እንደሚሰጡም ነው የገለጹት። ደቡብ ኮሪያን በአሁኑ ወቅት ሀገራቸው በማን እየመራች እንደሆነ ግራ እንደገባቸው በማህበራዊ ትስስር ገጾች ስጋታቸውን እየገለጹ ይገኛሉ። የሀገሪቱ መከላከያ ሚኒስትር ግን ፕሬዝዳንት ዮን አሁንም ድረስ ጦሩን እንደሚገዙ አስታውቀዋል። ይህም ከሰሜን ኮሪያ ጸብ አጫሪ ድርጊት ቢፈጸም ዮን ውሳኔ እንደሚያስተላልፉ ቢያመላክትም በርካቶች ጥርጣሬ አላቸው። ከወታደራዊ ሕግ አዋጅ በኋላ ቅዳሜን ለመጀመሪያ ጊዜ ለሕዝብ የታዩት ፕሬዝደንቱ ለተፈጠረው ትርምስና ውጥረት ይቅርታ ቢጠይቁም ተቃዋሚዎች ግን ከስልጣን ሊነሱ ይገባል በሚል አቋማቸው ጸንቷል። በደቡብ ኮሪያ ፍትህ ሚኒስትር፣ ሌሎች የዮን አስተዳደር ከፍተኛ ባለስልጣናትም የውጭ ሀገር ጉዞ እንዳያደርጉ ታግደዋል። ለአመሻሽ የያዝንላችሁ መረጃዎች እነዚሁ ነበሩ። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።